የተላከበትን መልእክት ማድረሱን ረስቶ ኳስ ሲጫወት ያገኙት እናት ኮረሪ ሲሉት
እኛ ኮረሪማ ነው የምንለው፣ አዲስ አበባ ማለት ነው።
ሐዱሽ ማለት
ሐዱሽን በእኔ ቃል በጣም በችሎታው የሚገለጥ አይደለም።
እሱ የሜዳ ላይ አርቲስት ነው።
ሐዱሽ በእውነት ነው የምነግርህ ልዩ ተሰጥኦ ያለው ተጫዋች ነው። በጣም እንደፈለገ ተጫዋቾችን አብዶ እየሰራ የመሄድ ችሎታ አለው። አልፎም ደግሞ መልሶ ጎል መግባት የሚገባውን እንደገና መልሶ ላይለን ለማስገባት ይሞክራል።
ቁመቱ አጭር ነው። የግል ችሎታው በጣም የተዋጣለት ነው። ስለዚህ ሁል ቀን ሐዲሽን ማየት ትፈልጋለህ ማለት ነው።
በኤርትራ ቆየት ብሎም በኢትዮጵያ በ1960ዎቹና 70ዎቹ መጨረሻ አይረሴ የእግር ኳስ ታሪክን አጽፏል። ላለመረሳቱ ለሰውነት የብርሃን ምንጭ በሆነው አይናቸው አይተው ምስክርነታቸው ለመስጠት የማይታክቱ የእግር ኳስ ሜዳ መዛግብቶች እማኞች ናቸው።
አንድ ኳስ አገኘና በረኛውን በቃ ተከላካዮችን አራት አምስት ተከላካዮች እያለፈ ደግሞ አይሮጥም እኮ እየጣለ እየጣለ ህዝቡ እየጮኸ በቃ እየጣለ በረኛውንም አልፎ አገባ። አምስት ስድስት ተጫዋች ነው ያለፈው። ማለፍ ስል እየጣላቸው ነው ያልፈው። ህዝቡ ቆሞ አጨበጨበና ይደገም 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 አለ። እኔ በዓለም ላይ ሰምቼ አላውቅም። ደገመው። ሲደግም ደግሞ የሚያስቅ ነገር ነበር።
ከተስፋ ሚካኤል ይቀበላል። በቃ አምስት ስድስቱን አልፎ በረኛውን ጥሎት ጎሏ መስመር ላይ አድርጎ በቂጡ ቁጭ ይላል። ኳሱን እንደገና ይዞ መጥቶ ላይለን አውርቆ እንደገና ቁጭ ይልና በቂጡ ኳሱን ጎል ያገባ ሰው እንዲህ አይነት ታምረኛ ሰው ነው ያላየሁም።
በፖለቲካው የተከፋፈለውን የስቴዲየም ደጋፊ አንድ ያደረገ።
የኤርትራና የሸዋ ነው እንግዲህ ያኔ የቀይ ኮከብ ዘመቻ ይባላል ኤርትራና ይሄ ኤርትራኖች መገንጠል የምናምን ነገር ሰው እዚህ በጣም ተቆጥቷል። ስለዚህ የኤርትራን ቡድን ላይ መቃወም ነው የያዘው ሰው። ሐዲሽ ኳስ ሲይዝ ግን ለእሱ ይሆናሉ ያ በሙሉ ማለት ነው፣ እኔን ጨምሮ ማለት ነው።
ኮረሪ በጋዜጠኛ ደምሴ ዳምጤ አገላለጽ የግል ብቃቱ ባያጠራጥርም የጨዋታ ፍጥነት ግን በማርገብ ይወቅሰዋል። እንደ አሰልጣኙ ኃይሌ ተስፋ ጋብር ደግሞ ኳስ ቶሎ ለቡድን አጋሮቹ ከመስጠት ይልቅ ተጋጣሚዎቹን እያታለለ ኳስን እግሩ ስር በማቆየቱ ያበሳጫል።
ለእኔ እና ለተመልካቹ ግን አዝናኝ ጨዋታ የሚጫወት ተጫዋች ነው ሐዲሽ። ይሄ ህዝብ ረክቶ እንዲወጣ ነው አይደለም። ኳስ እኮ በቃ ምንድን ነው ታሪኩ? እነ መሲ እነ ሮናልዶ ምንድን ነው የሚሰሩት? ትርኢት አይደለም። መሲ አሁን አንዳንዴ የሚሰራውን ስራ ታደንቀዋለህ አይደል? እንኳንስ ሜዳ ውስጥ ሆነ ቡና ቤት ሆነ ትነጠነጣለህ። ሐዲሽ እኔ ባለሙያዎቹ እንደሚያወሩት አይደለም። ለእነሱ ስላልተመቻቸው እኔ አልተመቸኝም ልል አልችልም። አድናቂው ነኝ። እኔ በጣም በሚሰራው ስራ ይመቸኝ ነበር።
ኮረሪ አዲስ አበባ ተመልሷል። ከ35 ዓመት በኋላ ደግሞ አዲስ አበባ ስቴዲየም ተገኝቷል።
ደስታ ወሰን የለውም። ሊቆጣጠረውም እንዲያውም አልቻልኩም። በቃ ከድሮም እንደ ቤቴ ነው የማየው የነበርኩ፣ አሁንም ቤቴ ነው። በጣም ደስ አለኝ። በተለይ ይህ ግብ ሳያት እዚህ ነው ብዙ ያስቆጠርኩ። ይችን ግን ሁለት ግብ ብቻ ነው።
በዛን ጊዜ እኛ ያው ኤርትራንም ጨምሮ ኢትዮጵያ ለተቀረው ዓለም ያን ያክል ክፍት አልነበርንም። ቴሌቪዥን አይተን ያንን ነገር አስመስለን ወይም ደግሞ ደግመን የማድረግ እድላችን የጠበበ ነው። ስለዚህ አንተ ቴክኒክ የተማርክበት ወቅት ነው ደግሞ ያን የእድሜ ክልል ማን ያስተማረ? ከየት አየህ? ባላየህበት ነው አንተ በኋላ ላይ 1960ዎቹና 70ዎቹ ሀዱሽ ማለት ትልቅ ተጫዋቹ ነው ካታንጋ ሲሞላ የነበረበት አጋጣሚ ቴክኒክ ከየት ተማርክ?
ታክቲኩና ቴክኒኩ ያስተማረኝ ውሻው ነው። ማንም አሰልጣኝ የማረኝ የለም፣ ያስተማረኝ የለም። ማንም team ያስተማረኝ ለእኔ ማንም የለም። ማንም ውሻው ራሴ በራሴ ነው የተማርኩት ሁሉ ነገር።
ስለዚህ ውሻው ሊነጥቅ ሲመጣ እሱን ስታታልል የነበረው ጨዋታ ነው በኋላ ላይ ልምድ ሆኖ የዳበረው።
እሱ ሲይዛት እያታለለኝ እንትን ያደርጋል አያለሁ። በኋላ እኔ ሲይዛት ደግሞ እንዲህ ስሮጥ እሱም ከኔ ጋር እንዲህ ይላል። ሁለቱም የኔና የእሱ አሁን ምን ይሆናል? ትልቅ ቲንታና ሞሳ ምናምን ከዚህ ነው ያመጣሁት። እኔ የግሌ ነው የራሴ ነው።
እንግዲህ አስመራ በነበርክበት ጊዜ በተለይ የክረምት ጨዋታዎች ላንተ ትልቅ አስተዋጽኦ አድርገዋል። አንድ አጋጣሚ ደግሞ ላስታውስህ። ሼር ካምፓኒ ከወልዋሎ ጋር ሲጫወት ሁለት ግብ አግብተህ ከሜዳ ሩጠህ ጠፍተሃል። ጊዜውን አስታውሰኝና እስቲ አጫውተኝ።
ያቺ ጊዜ እንኳን አሳይቻለሁ አሁን መሰለኝ 1972 በፈረንጅ ነው። ታሪኩ በጣም ብዙ ነው። የወልዋሎ መሪዎች መጡና አንተ ፍለጋ ነው የመጣን ምናምን አሉ። ምን ነበር አልኳቸው። አዎ በሳምንት የሚመጣ እሁድ ጨዋታ ስላለን ታምመ ብለህ ተኛና እኛ ገንዘብ እንሰጣለን፣ ጤፍ እንገዛለን፣ አንድ በግ እንገዛለን ምናምን አሉ። ለምን ለምን ብዬ ምናምን አልካቸው። አይ ድሀ ስለሆንክ ለእናትህ እንደዚህ ምናምን ምናምን አለ። እሺ በኋላ አስባለሁና እነግራቸዋለሁ ብዬ ሄድኩ። ለእናቴም ሄዱ። አንኳኩና ስትከፍት ሰላም ወይዘሮ ጻድቃን፣ አዎ አዎ፣ አሁን ያስመጣን ስለ አዲስ አበባ ለመናገር ነው። ምን ብላችሁ? እሁድ ጨዋታ ስላለን ተኝቶ እዚህ ቢቀር ለእርሶ ደግሞ ጤፍ እንገዛለን፣ አንድ 150 200 እንሰጣለን። ያነ 150 200 በጣም በጣም ትልቅ ነው። ግን እሷ በግ ሰምታ ወይ ጤፍ ሰምታ ወይም ብሩ ሰምታ እኔ ምን አውቃለሁ አለች። ምን አውቃለሁ እሱ ራሱ ከእነሱ ተነጋገሩ እንጂ እኔ ምን አውቃለሁ ብላ በኋላ አሰልጣኙ ሰማ። እንግዲህ ወንድማገኝ የሚባል ነበር። መጣና ላምብሬታ ነበረው። ላምብሬታ አድርጎ ይዘን ወደ ስራው ሄደ። ቴሌኮሙኒኬሽን ነው የሚሰራው ነበር።
ላምብሬታ ማለት ሞተር ማለት ነው።
ሞተር ብስክሌት። አሁን ቢሮ ቁጭ አልንና አዲስ ምንድን ነው የምሰማ ያለሁት ምናምን አለኝ። ምን ሰማ? እንደዚህ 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 ቤት ወደ ደግሞ እንደዚህ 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 አሉ። አዎ አሉ። መጡኝ ለእናቴም እንደዚህ አሉ። እና ምን ማለት ነው አልኩት። እኔ አንድ ነገር አድርገህ እንዳትሆን ቢሆን ኖሮ ለምን አዎ አልኩት ሲለው maybe እንደዚህ ነው ምናምን አልኩት። አዎ thank you አመሰግናለሁ ብዬ ከቢሮው ወጥቼ ሄድኩና ይሄ ሰኞ ነው። ማክሰኞና ሐሙስ ነው training የምናደርገው። ማክሰኞ training አልሄድኩም። አሰልጣኙ ተጫዋቾቹ ይሄ ነው አልመጣም አዲስ አዎ ስለ ጉቦ ስለበላ ነው ያልመጣ ምናምን ተባለ። እንደገና መጣ። ጊዜ ወንድማገኝ ማለት ነው። ወሴ ለምን ዛሬ ትላና በሸኳ አልኩት። ያላደረኩት አድርገሃል ብለህ ስለተናገርክ ምንም ለማድረግ አልቻልኩም። ለዚህ ነው የቀረሁት። ይዞኝ ሄደና ከሱ ሄድኩ። ካፕቹኖና ፓስቴ ገዛልኝ። በልቼ ወደ ቤት ተመለስኩ። ረቡዕ ሆነ። ሐሙስ ወደ training ሄድኩና ከዛ ቀጥሎ ከጨረስን በኋላ ልጅ ቁጭ በሉ በሙሉ ተጫዋቾች ምናምን አለ ግዴ ወንድማገኝ ማለት ነው። ቁጭ አልንና አዎ የተባለ እንኳን የአዲስ አበራ ጉቦ አልበላም ጉቦ ሰምቻለሁ ከሱ ከሌሎቹም ከእናቱ ምናምን የበሉት ግን እዚህ አሉ። ለምሳሌ ሁለቱም አፈወርቅና ሁለቱም ፊናንሳ ናቸው። መረሰ አፈወርቅና መረሰ ሁለቱም ጉቦ በልተዋል ምናምን። እንዲህ ከሆነ እኔ ፖሊስ መንገድ ብቻ ነው ምናምን ሲል እሁድ ሆነ። እሁድ ከገባን በኋላ ጨዋታ መጀመሪያ እንደጀመርን ኳስ ይዤው ስሄድ ጠጠሩ ትንሽ ነካት፣ ኳስ ወደዚህ ሄደ። እኔና goalkeeper ያዘ። ኦ አለ። እነዚህ ደግሞ የሚል ያሉት የአርባዕተ አስመራ ቡድን የሚባል ነበር። እኛ ካሸነፍን ነው እነሱ የሚያልፉ። እኩል ወይ ከተሸነፍን አርባዕተ አስመራ ይቀራሉ። ከዚህ ከእረፍት በኋላ እንደገባን አንድ ኳስ ሄድኩና ዮሐንስ ወደ አለቃ የሚሉት ነበር። ለሱ ገር ሰጠሁት። 11 ቁጥር የሚጫወተው እሱ አስቆጠረው። ስንቀጥል ስንቀጥል እነሱም አስገቡ ማለት ነው። ወልዋሎ ነው 80ኛው ደቂቃ ነው እንደዚህ። ያኔ እንትን አልነበረው እንደዚህ አይነት አዎ፣ ሰዎች በሙሉ ገባ ሊጎድሉም በቃ የእኔ ተጫዋቾች በዚህ ሲሄዱ እንዲህ አድርጌ ሄድኩና አንድ የሐማሴን አቦይ መሐመድ የሚባሉ ነበሩ። በቃ እዛ ገባሁ። የእኛ ተጫዋቾች ደግሞ መኪና መጥቶ ወደ ሼር ካምፓኒ ወሰደው። በኋላ ሀዲስ ሲባል ሀዲስማ እዛ ቀርተዋል። እንዲሁ በቁምጣ ምናምን በጋምባለ ምናምን ያለው። በኋላ አንድ አዛዥ መጣና አንድ ልጅ እዚህ ተደብቋል ፈርቶ ምናምን ሲሉት የት አለ ጥሩት። ያኔ እኔ አማርኛ ብዙ አልነበርኩም፣ አልችልም ነበር። ብዙ አልነበርኩም ሳይሆን አልችልም ነበር በትርጅማን። በኋላ አንድ ፖሊስ አንድ መኪና አስመጥቶ ቤቱ ትውሰዱት አሉት እና ከፌሮቪያ ወደ ቤቴ ደግሞ ቅርብ ነው ወሰዱ።
የኢትዮጵያ ብሔራዊ ቡድን 1982 ወይም በኢትዮጵያ አቆጣጠር 1974 አንተም የቡድኑ አባል ነበርክ። እውነቱን እስቲ ንገረኝ። ለምንድን ነው ሶስት ጨዋታ ያልተሰለፍከው? እውነቱ ምንድን ነው?
አዎ፣ መጀመሪያ ተመርጦ የቆይን የብሔራዊ ቡድን የኢትዮጵያ ብሔራዊ ቡድን ተመርጦ ቆይን። እኔ ቆይቼ ነው የመጣሁት። ህዝቡ ነው የመረጠኝ፣ ለእኔ መንግስት አይደለም። አለዚህ ነው ህዝቡ ስለመረጠኝ ስሜን ከፍ ስላለ የእሱ ደግሞ እየወደቀ ስለመጣበት ድሮ መንግስቱ መንግስቱ ነው የሚባለው የነበረ። አዎ ነበር፣ ጎበዝ ነው አውቃለሁ። እሱ የጊዮርጊስ ተጫዋች ነበር፣ እኔ የእምባሶይራ ተጫዋች ነበርኩ። አሁን ሊቢያ ብቻ ሳይሆን እዚሁም ሪዘርቫ ነው የሚያደርገኝ። ኦ ሲል ህዝቡን አንዳንዴ እገባለሁ። አንድ ቀን ግን እንዳልኩት እዛ ከሄጄ ቁጭ አልኩ አላልኩም ከፊት በቃ ጥሩ አልተሰማኝም። ተነሳሁት ከዚህ ወደዛ ሄድኩኝና የት አለ አዲስ ምናምን ስላቸው ምናምን አለ። አንተን ነኝ ምናምን አለ። ዝም አለ። አንተን ነኝ ምናምን አለ። ዝም አለ። አንድ ሰው ማን ይጠራል? ማን ነው የሚጠራኝ? ለኔ አንተን ነኝ ሲል አትሰማም። አንተን ነኝ ስሜ እኔ አዲስ አበባ እባላለሁ አልኩት። ቁጭ በል አለኝ። እዚህ ቁጭ ተሰማ ይድነቃቸው ተሰማ ነበሩ እዚህ ቁጭ ብሎ ሂድ ዝም በል ምናምን አለኝ አልኩትና በኋላ ቀየር አለኝ። ቀየር ሲገባ ካታንጋው በሙሉ እዚህ የነበሩትና ተነሱ አንጨበጨቡ። ተጫዋቾች ነው ምንም አጭር ስለሆንኩ ማይረባ ይገባል ምንድን ነው የሁሉ ጨብጨባ ምናምን ሲሉ ቁጭ በል አይለኝም መሰለኝ። ቁጭ አልኩት። እንደገና ከ5 ደቂቃ በኋላ ነው 10 ደቂቃ በኋላ ቀይራለኝ ገባሁትና እንጂ እንደ ቀጥሎም ሰዎቹ አሉ። ገባሁና እንደገባሁ አስቆጠርኩት። እንደገባሁ አስቆጠርኩት። ግብ በሙሉ ልጆች መጡ። ቆይ ምን ነበር ያልካቸው? ሊስሙኝ በኋላ ካለቀ በኋላ ገና አላለቀም ጨዋታ ምናምን ስላቸው አንድ ኳስ ይዘው ሄደን እንዲያታሌ ማንን ነው ያስገባሁት? እኔ እንጃ ንጉሰ ገብረ ነው ፕረስ አደረኩና ቴስታ ገጭቶ አስገባውና 2-1 አሸንፈን ወጣን።
Retirement አለ፣ እድሜም ይመጣል ወይም በጉዳትም ሊሆን ይችላል። 35 ዓመት አደረግ። ከእግር ኳሱ ዓለም እንዴት ራስህን አገለልክ? መቼ አገለልክ?
አዎ፣ መቼም 1988 በፈረንጅ ነው ያቆምኩት። ደክሜ ሳይሆን ወይም አምሜ ሳይሆን አለመግባባት ከመሪ ነው ከአሰልጣኙ ነው እንደዚህ እንደዚህ አቁሜያለሁ ብዬ ሄድኩትና አቆምኩት። በቃ ይሄ አቁሜያለሁ ካልኩት እኔ አንዴ አቁሜያለሁ። ይናገረኝ ሰው እኔ አልወድም፣ ጭቅጭቅ አልወድም። ይሄ ነው።
ምናልባት እኔ በእኔ ትውልድ አሁን ባለው ማለት ነው ብዙ ስላንተ ሲያወሩ ሀዱሽ አበራ ማለት በዛን ወቅት 1 ብር ከፍለን የምናየው ሜሲ ነው ብለው ይነግሩኛልና እቆጫለሁ። ምቆጨው ምን አለ ምስል ቢኖረው ሀዱሽ ብዬ አስባለሁ። እንደው አንተ በእግር ኳስ ህይወት ባሳለፍከው የምትቆጭበት አጋጣሚ ይኖራል? እኔ ስላንተ ይሄን ተቆጨው፣ አንተስ በእግር ኳሱ ምን ተቆጨ?
ምንም አልተቆጨሁም። ምንም ምንም አልተቆጨሁም። ለምሳሌ አሁን አንዳንዱን ይላሉ ሀዲሽ ኮረር እኮ ሜሲ የሚያደርገውን ነው የሚያደርግ ያለ ምናምን ይላሉ። ሀዲሽ ኮረር የሚያደርገው ሜሲ ያደርጋል ነው የሚባለው። እኔ ስጫወት ሜሲ አልነበረም። እኔ አሁን 66 አመት ነው ያለኝ። ሜሲ 30 አመት ነው ያለው። እና እኔ ስጫወት ነበረ ሜሲ አልተወለደም። እና እንዴት አድርጎ ሀዲሽ ኮረር እኮ ድሮ ሜሲ የሚያደርገው ያለ እኮ ነው የሚያደርገው ነበር። ሜሲ ሀዲሽ ኮረር የሚያደርገው የነበረ ነው የሚያደርገው ያለ። ሌሎችም አንዳንዴም ብራዚሉ እሷም ያቺ ሮናልዲኖ ምናምን ይላሉ። ሮናልዲኖም አልነበረም። ታዲያ ትንሽ ማሰብ አለባቸው እንጂ ዝም ብሎ እንትን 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 አይባልም። አሁን መቼም እዛ ብንወለድ ኑሮ እንዴት ጥሩ ነበር። ብንወለድ ኑሮ ሳይሆን እኔ ቢወለድ ኑሮ እንግሊዝ ወይም ብራዚል ወይም ጀርመን ምናምን እንደሱ ለመሆን ለእኔ ቀላል ነበር፣ እንደ በነበረብኝ ችሎታ ማለት ነው። ደስታ የወሰን የለውም። በጣም ነው ደስ ያለኝ። በጣም የሚገርመኝ ያለ ከ35 አመት በኋላ መምጣቴ እዚህ እንግዳ አይደለሁም፣ ቤቴ ነው። በተለይ ካታንጋ ሲያይ ጊዜ ትንሽ እምባዬ መጥቶኝ ነበር። ሌላ እኔ መጀመሪያ ብያለሁ፣ የማመሰግነው ለእናንተ ነው። ሁለተኛ ደግሞ ለካታንጋ ቲፎዞች የነበሩት በሙሉ ያሉትም የሌሉትም በሙሉ ማለት ነው። ከዚህ ቀጥዬ አሜሪካ የሚገኝ አለ ጓደኛዬ፣ እዚህ መምጣት ያደረገኝ እሱ ነው። ፓስፖርት ያስወጣልኝ እሱ ነው። ቲኬት የ plane የገዛልኝ እሱ ነው። ከተፈራ የተግባቡ ስልክ የተደዋወሉ ተፈራን ከሱ ጭምር አለ ማለት ነው። እነሱን ለማመስገን እፈልገዋለሁ። እዚህ ከመጣሁ በኋላ ደግሞ ቤት የሰጡን ማኪናዬ፣ ምግቤን፣ መጠጤን ምናምን አቶ ተመስገን ናቸው። የድሮ የቀይ ባህር የአስመራው ተጫዋች፣ እዚህ በመጣ ደግሞ የኤልፓ የአዲስ አበባ ተጫዋች፣ እንዲሁም ጦር ገብቶ ነበር መሰለኝ፣ national team እንደነበር አውቃለሁ። እሱን አመሰግናለሁ። አንተን፣ እሱን፣ የአንተ ባልደረቦች በሙሉ።